በየዓመቱ እንደዚህ ነው። የአካባቢው ቦታ ስለሆነ፣ የግለሰብ ቦታ ስለሆነ ንጽህና የሚባል ነገር በጣም ይቀራል እዚህ ቦታ ላይ። እንደውም በሽታ ነው የሚያመጣ። የሽታው በጣም መጥፎ ነው እንዳያችሁት። ስለዚህ መንግስት ትኩረት አድርጎ ራሱን የቻለ ቦታ እንትን ብሎ መድቦ ንጽህናው የተጠበቀ ቦታ ላይ ሊያርድ ይገባል። በጣም አስከፊ ነው ይሄ ቦታ።
ማለት ለማህበረሰቡም፣ ለአጠቃላይ ለከተማውም ውበትም፣ ለአካባቢው ደህንነትም የተመረጠ ቦታ ላይ ቢታረድ፣ ከብቱም እየተመረመረ ቢሆን ለማህበረሰቡ ጤንነትም ለመጠበቅ በጣም ጥሩ ነው እና ቦታው ቢዘጋጅና ማህበረሰቡም ያን ቦታ ለምዶት ወደዚያ እየሄደ እንዲያሳርድ፣ ያ ቦታ ከተመረጠ ደግሞ አንደኛ ስራ አጦችም በዚያ ስራ እንዲሳተፉ ይሆናሉ። ብዙ ሰዎች ስራ እድል ፈጠራ ይሆንላቸዋል ማለት ነው። የከተማ ውበትም ይጠበቃል።
ደግሞ ባለው በህብረተሰቡ ባለው ባህል መሰረት አብዛኛው ሰው የሚመገበው ጥሬ ስጋ ስለሆነ ያልተመረመረ ስጋ በሚበሉበት ጊዜ ይሄ በሽታ የመተላለፍ እድሉ ከፍተኛ ነው። ሁለተኛ እንደ ከተማ አስተዳደር ያው ማለት በከተማችን የቄራ አገልግሎት ባለመኖሩ ምንድነው እየደረሰ ያለው? የአካባቢ ጽዳትና ውበት፣ የአካባቢ ብክለት፣ ከገቢ አንጻርም ከተማ አስተዳደሩ ከፍተኛ የሆነ ገቢ
የተመረመረ ከብት በፍጹም እስካሁን ነገር ሲታረድ አይቼ አላውቅም። ብዙ ጊዜ እመጣለሁ እዚህ ቦታ ላይ። የተመረመረ ከብት በሚገባ እንትን ብሎ ሊያቀርብ ይገባዋል። መንግስት አደራጅቶ ከብቶች በንጽህና ሊጠበቅ ይገባል። ቦታውም እንደዚሁ በንጽህና ሊጠበቅ ይገባል።
የክልል ከተማ ሆና ራሷን የጠበቀች፣ ለዓለም ታዋቂ የሆነች ሀገር፣ ለቱሪስት መሳቢያ የሆነች ሀገር በየቦታው በየኩሻንኩሹ እንደዚህ ማረዱ ተገቢ አይደለም።
ዘመናዊ የእርድ አገልግሎት ቢኖር እነዚህ ተረፈ ምርቶች የሚወድቅ ከበሬ ከአንድ እንስሳት መውደቅ የሚቀረው ድምፁ ብቻ ነው። ስለዚህ እነዚህ ነገሮች ማንኛውም ከፈርስ ጀምሮ አሁን የማዳበሪያ እጥረት አለብን። እነሱን ራሱ በዚህ መተካት እንችል ነበር። ስለዚህ ይህን መንግስት እንደ መንግስት፣ ነዋሪውም እንደ ነዋሪ የራሱን ድርሻ ተወጥቶ የቄራ አገልግሎት በቶሎ ተጠናቆ ይህ ረጅም የተጓተተ ቄራ ግንባታ በአጭር ጊዜ ተጠናቆ ወደ ስራ የሚጀምርበት መንገድ ቢመቻች ደስ ይለኛል። እንደ